እንኳን ለ2018 በሰላም አደረሳችሁ። ሰይፉ በኢቢኤስ ወደ እንግዶች ያልፋለው። በተውኔቱ፣ በግጥሙ፣ በማስታወቂያው በብዙ ዘርፍ እናውቃታለን። ሁሌም ከአድናቂዎቿ ልብ አጠፋም። አዲስ መጽሐፍ ጽፋለች። 2018ን በግጥም እንቀበለው እያለች ነው። ተወዳጇን ሜሮን ጌትነትን ሞቅ አድርጋችሁ ተቀበሉ። ሜሪ አንቺ ደመቀ ብለሽ መጣሽ።
እንኳን አደረሰ።
እንኳን አብሮ አደረሰ። ሜሮን ጌትነት እዚህ ነው ያለችው። ጎበዝ። ድሮ መጀመሪያ ቃለ መጠየቅ ክለብ ኤችቶ አድርገን ነበር፣ ትዝ ይለኛል አደለ?
አዎ በሚገባ።
አዎ። አሁን ደግሞ ይኸው እግዚአብሔር እድሜ ጤና ሰጥቶን ተገናኘን እንደገና። ክብር ምስጋና ለሱ ይሁን።
አሜን።
አዎ። ምንድን ነው እያማረብሽ እያደር የመጣሽው?
እውነትን ነው።
አዎ በጣም እኔ አይደለሁም እኮ ተመልካቹ ነው የሚለው። ሜሪ እንዴት ነች? ምንድን ነው?
ግማሹን ዓመት ፍሪጅ ውስጥ ነው የምኖረው።
አሜሪካን ሀገር ሚኒሶታ ነው የምትኖሪው። ሚኒሶታ ደግሞ በብርድ ይታወቃል።
በጣም።
ፍሪጅ በይው።
አዎ
ፍሪጅ ውስጥ መኖር ደግሞ አያስረጅም።
አዎ
ያለማርጀትሽ ምክንያት ሚኒሶታ ነው ማለት ነው።
እላለሁ።
Wow ደስ ይላል በጣም በጣም ፍሪጅ deep freeze
ከፍሪጅም ደግሞ Deep freeze ምን ይሆናል? Deep freeze ውስጥ አንድ ነገር ቢቀመጥ ምንም አይደል።
ምንም
እንደዛ።
በጣም ግን በጣም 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 የሁለት ልጆች እናት።
አመሰግናለሁ። ነኝ። አዎ።
አዎ። የአሜሪካን ኑሮሽ ከሆነ ምን ያህል ጊዜ ሆነሽ አሁን?
አሁን 10 ዓመት።
10 ዓመት።
አዎ።
ያኔ ልጅ እያለን ቃለ መጠይቅ ሳደርግልሽ እስኪ ልዩነትሽን እስኪ ልየው። አሁን መጀመሪያ እስኪ ታስታውሻዋለሽ? ክለብ ኤችቶ እኔና አንቺ
አስታውሳለሁ፣ ግን እንየው።
ካቾቼን አክብረሽ መተሽ እዚህ እንግዳ ስለሆንሽልኝ ከልብ ከልብ ነው የማመሰግነው ሜሪ። ከዛ ውጪ ምናልባት ከጋሽ ፍቃዱ ተክለማርያም ጋር ይመስለኛል አንድ ፈረንጅም አለበት በታሪኩ ውስጥ እውነተኛ ነገር አለ የሚባል ነገር ሰምቻለሁ እና ጠይቃት ተባልኩኝ። ምንድን ነው?
ከጋሽ ፍቄ ጋር ገመና አንድን መቼም ብዙዎቻችሁ ታስታውሳላችሁ አይደል? ገመና አንድ እንዳለቀ ያው እኔና ጋሽ ፍቄ አባትና ልጅ ገጸ ባህሪ ነው የወሰድነው። ብዙ ሰው አብሮ ሲያየን የገመናን ነገር ያስታውሳልና ይመጣል። በአጋጣሚ የጤና ጥበቃ ሚኒስቴር አምባሳደሮች ነበርን በተለያየ ጉዳይና አዋሳ አንድ ዝግጅት ተዘጋጅቶ ወደዛ በእንግድነት እየሄድን ነው እና አጋጣሚ አንድ ነጭ በእንግድነት ከኛ ጋር ተገኝቷልና መኪና ውስጥ ከፊት ተቀምጧል እና ኢትዮጵያ ውስጥ ታዋቂ ሰዎች ናቸው ተብለው ነግረውታል። እና እንደዚህ አይነት experience ያለው አይመስለኝም። ኢትዮጵያ ውስጥ የታዋቂን ሰው አቀባበል ሁኔታ ማየት በጣም ጓጉቷል እና ምን ያህል ነው ተቀባይነታችሁ እያለ ይጠይቀናል። እንግዲህ ራሳችን ስለሆነን ይሄን ያህል ዝነኛ ነን ወይ ይሄን ያህል ታዋቂ ነን ብለን መናገር አስቸጋሪ ነው። ግን ቢያንስ ጋሽ ፍቄን የማያውቅ ኢትዮጵያዊ አለ ብዬ እኔ በእኔነት ስለማስብ ጥሩ አቀባበል አለን አልነው። ከዛ ሰውስ የማድነቅ ባህሉ ምን ያህል ነው? በጣም ብዙ ነገር እየጠየቀ ነው የሚሄደው እና በጣም ያከብራል። የኛ audience ሲያየን መጥቶ አድናቆቱን ይገልጽልናል፣ ፎቶግራፍ ይነሳል፣ autograph ይጠይቀናል እና በቃ ሲያየን በጣም ደስ ይለዋል ሰው። በተለይ እኔ ራሱ ሲያየን የእውነት ደስ ነው የሚለው ያልነው። ደብረ ዘይት እስክንደርስ ድረስ ያው መኪናው እየሄደ ነው። የት አለ ሰው የሚያያችሁ ይለናል። ከዛ ጋሽ ፍቄ ምንድን ነው ነገሩ ይላል እና የሆነ ቦታ ስንደርስ እንግዲህ ሰው ከመጣ ታየዋለህ አልነው። ደብረ ዘይት ላይ ይመስለኛል ውሃ ልንገዛ ቆምና ገዝተን
አልጠማችሁም? እርግጠኛ ለእሱ ለማሳየት ነው የሚመስለው።
የእውነታችን ነው፣ ውሃ ለመጠጣት ነው የቆምነው እና ቆመን ሱቅ ገባን፣ ማስቲካ ገዛን፣ ውሃ ጠጣን። ጋሽ ፍቄ እንኳን አልወረደም፣ እኔ ነበርኩኝ። ግን ያው መስታወት ዝቅ ብሏል። ሰውየው በቃ በጉጉት ሰው ነው የሚፈልገው የሚያየን ሰው ማንም ሰው አልነበረም። በአጋጣሚ ደውሎ የሚስቱ ሀበሻ ናት እና የሚስቱ እህት ቴሌቪዥን ትከታተላለች ተብሎ ስማችሁ ማን ነው ይለናል። ሜሮንና ፍቃዱ ደውሎ ሜሮንና ፍቃዱ የሚባሉ ታውቂያለሽ actor ኦች ነው? አዎ አለችው። እና ሰው በቃ አያደንቅም ማለት ነው ይለናል። እኛ ደግሞ የሰውን አክብሮት የሰውን አድናቆት ይሄ ባህል እንዳለ ማሳየት ፈልገናል እና መገናኘት አልቻልንም። መጨረሻ ላይ ዝዋይ ምሳ ልንበላ ገባን። ልንወርድ ስንል ቆዩ፣ እኔ መጀመሪያ ውስጥ ልግባና ሰው ስትገቡ ያለውን reaction ማየት ትፈልጋለሁ፣ ቆዩ አለን።
ምን አይነት ፈረንጅ ነው? በእናታችሁ ጭምድ አድርጌ ነው ያዝኩት።
ከዛ ገባ እሱና ጋሽ ፍቄ ኧረ ምንድን ነው የመጣብን? መቼም 40 ዓመት ሰርቼ አንድ የሚያውቀኝ ሰው መቼም እዚህ አይጠፋም ለዚህ ነጭ የሚሄድ እያለ እኔም ደግሞ ጋሽ ፍቄ ነው የተማመንኩት ነው።
እሱ ውስጥ ነው ያለው። አታምኑኝ፣ አንድ ሰው ዞር ብሎ አላየንም።
ያን የመጣሽው ትዝ ይለኛል። ገና ዳና ላይ ትሰሪ ነበር አይደል?
አዎ ዳና ሰራ ነበረ፣ ፊልሞች ሰራ ነበረ፣ ጥያቄና መልስ ውድድር።
ዳና ላይ አዎ፣ ፊልሞች ትሰሪ ነበረ። ጥያቄና መልስ።
አዎ
Wow! ሜሮን ጌትነት የነካችው ነገር ሁሉ ያምርላታል አይደለም?
እግዚአብሔር ይመስገን። እግዚአብሔር
ተውኔት ብትሰሪ ፊልም አሪፍ ነው፣ ግጥም okay ነው። ጥያቄና መልስ ላይ በጣም ደስ የሚል ነበር በጊዜው።
አመሰግናለሁ።
ሞክረሽ ያልተሳካልሽ ነገር አለ?
አዎ
ምን?
የዘፈን ግጥም ገጣሚ ነኝ አይደል? የዘፈን ግጥም ሞክሬ ያልተሳካልኝ ነገር እውነት
ኧረ ተይ፣ ምን ነው?
እኔ እንጃ ይለያያል መሰለኝ። እኔ በቃ ልክ ስጽፍ እንደወረደ ነው የምጽፈው።
እንደ ዘፈን ሳይሆን እንደ በራስሽ
አዎ የተሰማኝን ነገር እንዳለ ነው።
እሺ
ከዛ ግን ዜማ አስቤ አዝማች እዚህ ጋር ባረገው ብዬ ከሰራሁት ልክ ያ flow ን ጠብቆ እንደሚመጣው አይሆንም እና ሞክሬያለሁ። ግን ለዜማ ሩቅ ነኝ መሰለኝ። ልክ አሁን ግጥም ላይ እንደምታቀኝ ዜማ ላይ ሩቅ ነኝ።
ላላላላሎ ለሊ ላላላላሎ ብዬ ብሰጥሽ ብሎ መጻፍ ከባድ ነው።
አዎ የሚሆንላቸው በጣም ይገርሙኛል። እኔ አይደለሁም። ምናልባት ወስደህ እኔ የጻፍኩትን ወደዛ ላርገው ካልክ ይሆናል። ሞክሬ አውቃለሁ በተደጋጋሚ ግን አልሆነልኝም።
ለማ ለምሳሌ
ለድምፃዊ ፋንታሁን ሸዋንቆጨው ሞክሬ ነበረ።
ካናዳ ነው ያለው ፋንታውን father።
አዎ አዎ።
እሺ
ለዮሴፍ ገብሬ ሞክሬ ነበረ።
ጆሲ in the house
አዎ። አበባ ደሳለኝም ሞክሬ ነበረ። በቃ አይሆንም። ልክ በቃ ዜማ ሲመጣ ልክ አንተ እንደምታስበው በግጥም ስሜቱን ጠብቆ አይወርድልኝም። ግን ሁለት የወጡ ስራዎች አሉኝ
ዘፈን ሆነው።
ሆነው ያው በዜማ አለማየሁ ደመቀ አግዞኝ ማለት ነው።
እሺ wow
የኛዎች
እነ ለምለም እነ ራሄል ጌቷ።
እነ ለምለም በዛ ጊዜ በተከታታይ ለ play የሚሆን የሬዲዮ ድራማ ነበር አይደለ?
አዎ
ለሱ የነዛን ሴት ወጣት ሴቶች ተከትሎ ታሪካቸውን የሚገልጹ የተለያዩ ዜማዎች ይሰሩ ነበረ። እንግዲህ እሱ ላይ እንድሳተፍ እድል አግኝቼ መሞከር ስለምፈልግ ላድርገው አልኩኝ።
ተዘፈነልሽ። እሺ
የግጥም ደራሲ ይልማ ገብረአብ ነበረ፣ አለማየሁ ደመቀ ነበረ። እንደው ከስራቸው ተከትዬማ አንዲት ነገር ቀስማለሁ ብዬ አብሬያቸው ሞክሬ በእነሱ ድጋፍም እገዛም ዜማው ላይ በደንብ ማስተካከያ ተደርጎ ሁለት ዜማዎች ተሳክተውልኛል።
ተሳካ። አየሽ። ስለዚህ አሁን እንደገባኝ ሜሮን ጌትነት ሞክራው ያልተሳካላት ነገር የለም ማለት ነው።
ኦ አይደል?
እሱም ተሳክቷል። ብዙ ጊዜ የአባትሽ ስም አንዳንዶች ወደ አንድ አቅጣጫ ይወስዱታል። አጋጥሞሽ ያውቃል?
አዎ
የማን ልጅ ነሽ ይላሉ።
ሜሮን ጌትነት እንየው
ለምንድን ነው የጌትነት እንየው ልጅ የምትመስያቸው? ገጣሚ ስለሆነ?
ሲመስለኝ ገጣሚ ስለሆነ ተመሳሳይ ስም ስለሆነ ከዛ ደግሞ ዙረት የሚለውን የመጀመሪያ ግጥም መጽሐፌን ሳሳትም አስተያየት ጽፎልኛል እና አባቷ ነው ከሚል ሀሳብ ይመስለኛል። ከዛ ደግሞ ዳና ላይ ደግሞ አለቃና ምንዝር ሆነን ተጫውተናል አይደለ?
እሺ
ከሱ ጋር ስለሚያያይዙት በቃ ገጣሚም ስለሆነ ሜሮን ሲባል አብሮ አያይዞ ጌትነት ልጅ ነሽ አይደል ይለኛል። ብቻም አይደለም ለአባቴ ራሱ እንዴ ሜሮን ጌትነት ልጅ ናት ብለው የሚከራከሩ ብዙ ሰዎች አሉ።
ለጋሽ ጌትነት ራሱ እሱ ምን ይላል ታዲያ?
ለራሱ አንዳንዴ ይሰማል፣ አንዳንድ ጊዜ
እኔ ነኝ ጌትነት ይላል።
ይላል።
ምክንያቱም father ን አውቃቸዋለሁ በጣም።
እውነት ነው።
ምክንያቱም እዚህ ቃለ መጠይቅ ላይ ሳረግልሽ እንግዲህ ለዚህ መዝናኛ ስትመጪ የመዝናኛ ፕሮግራም ነበር በጊዜው አስታውሳለሁ፣ ክለቤ ችቶ ያኔ ጃፓን የሄድሽበት አጋጣሚ ነበረ።
አዎ ከሱ በፊት ነው። ትንሽ ቀደም ይላል።
ከሱም በፊት
ተማሪ ሆኜ ነው፣ high school ተማሪ እያለሁ ነው ጃፓን የሄድኩት።
ያንቺ እኮ ህይወት በጣም የሚገርም ነው። ከልጅነትሽ ጀምሮ እረፍት የለሽም።
አዎ እንበለው
አሁን እቺ ሜሮን ከቹንግ ሊ ጋር ምን እያደረገች ነው?
የዘፈነች አሃ
እየዘፈነች። ዘፋኝም ነበርሽ።
አልተሳካልኝም እንጂ አሁን እሱም ራሱ ይሆናል ተሳክቷል።
አዎ ያልተሳካ አንድ ነገር
ግን በጣም ከባድ ነበረ። ይሄ በከባዱ የሚሳካና talent ኡ ኖሮ ደግሞ በቀላል የምታሳካው አለ አይደለ? ይሄኛው አንደኛው በጣም ከፈተኑኝ አንደኛው ነው። ከዛ አልተመለስኩበትም።
ጃፓንኛ ነው በጊዜው የዘፈንሽው።
አዎ
Wow! ለጃፓኖች ግን ድምፅሽ ስሜት ሰጥቷቸው ነበር።
ድምፄ ሳይሆን መጀመሪያ ስሜት የሰጣቸው መልኬ ነበረ።
በመልክ ጃፓናዊ ይመስላሉ እንዴ፣ እቺ ጃፓናዊ አይደለች እንዴ ብለው ነው መጀመሪያ የመረጡኝ።
ኧረ ተይ።
አዎ ታሪኩን ልንገርህ።
እሺ።
አንድ ድምፃዊ ኢትዮጵያ ሬስቶራንት ውስጥ ጃፓን የትዝታ ሙዚቃ ሲጫወቱ የተወሰኑ ጃፓን እዛ ከቴሌቪዥን ቅርብ የሆኑ ሰዎች ያዩና ኢንካ የሚባል የጃፓን ሙዚቃና የእኛ ሀገር ትዝታ ዜማው ይመሳሰላል።
ይመሳሰላል።
አዎ። እና የሁለቱን ሀገር ግንኙነት በሙዚቃውም ደግሞ ለካ ማጠናከር ይቻላል የሚል ሀሳብ ይዘው መጥተው እዚህ ሀገር መጥተው ድምፃውያን መርጠው ከዛ ሁለቱን አንድ ባደረገ መንገድ ለመስራት ፕሮጀክት ይዘው መጡ።
እሺ።
በዛ ጊዜ እኛ የጋሽ አበራ ሞላ ፕሮጀክት ታስታውሳለህ?
ያው በደንብ አዎ።
ጋሽ አበራ ሞላ ፕሮጀክት ጋር በተለያየ የኪነ ጥበብ ሙያዎች እንሳተፍ ነበረ እና እኔ ግጥም አቀርብ ነበረ። አጋጣሚ እህቴ ናት ልትወዳደር የሄደችው። ያው ሙዚቃ የሚሞክሩ ልጆች ይምጡ ተብሎ እኔ ተከትዬ ነው የሄድኩት።
አዎ። እሺ።
ከዛ በኋላ ተወዳደሩ። እንደ ተመልካች ቁጭ ብያለሁ። ከዛ እሷ ትዝፈንልን ምናምን አሉ።
እሺ። ጃፓን ስለምትመስል ተባለ። እሺ።
እኔ በዛ ሰዓት ይሄ መድረክ ላይ መውጣት አልፈራም፣ ደፋር ነኝ። ያው ግጥም ይዤ ወጥቼ ፊት ለፊት አቀርባለሁ ልጆቹም ጋር እዛ ፕሮጀክት ውስጥም እና አልከበደኝም። ወጥቼ ብቻ የሆነ ነገር አልኩ።
እሺ።
ከዛ እሷ ትሁን አሉ።
በቃ
ለምንድን ነው ድምፁን እኛ እናለማምዳታለን፣ ድምፃዊም ባትሆን በመልክ ግን ስለሚመሳሰል ከሙዚቃው ባሻገር ለምን እንደገና የመልክ መመሳሰል አናደርግም ብለው ሄድኩኝ ጃፓን ሀገር።
መልኳ ግን
ሙዚቃውንም ሰራው። ያው እንደምታየው በመልክም ለመመሳሰል እመስላለሁ።
መልክሽ ተለዋዋጭ ነው። ሰውየውን አይቼ አንቺን ሳይሽ ጃፓናዊ ትመስያለሽ።
በቃ
አንቺን አይቼ ደግሞ እሱን ሳየው ደግሞ እሱ ደግሞ ሀበሻ ይመስላል። የሆነ ነገር አለው የፎቶ። ያኔ እንግዲህ ያን ታሪክ ሰራሽ መጣሽ እዚህ። ከዛ በኋላ ነው ወደ ትወና የመጣሽው አይደል?
አዎ፣ ከትወና በፊት ወደ ግጥም ነው የመጣው።
ወደ ግጥም። መጀመሪያ ግጥም ነው የሚቀድመው?
አዎ፣ ግጥም መጻፍ የጀመርኩት ሰባተኛ ክፍል ሆኜ ነው።
Wow።
ወደ አደባባይ ለመምጣት ግን እንዳልከው ጃፓን ሆኜ ለአባቴ ደብዳቤዎች እጽፍ ነበረ።
እሺ።
ምጽፍ የነበረው ስሜቴን ለመግለጽና ያለሁበትን ነገር ለመናገር ነው። የዛን ጊዜ የግል ስልክ የለም፣ ስለዚህ ሞባይል የለ።
አዎ፣ ሞባይል የለ፣ ፌስቡክ የለ። አዎ።
ስለዚህ ደብዳቤ ነው የምጽፈው ለአባቴ እንደዚህ ሆነ እንደዚህ ሆነ ያስገረመኝንም ነገር።
ምን ያህል ጊዜ ቆየሽ ጃፓን?
3 ወር ከ20 ቀን፣ 3 ወር ከ20 ቀን ነው የቆየሁት። በ17 ዓመቴ ነው የሄድኩት። የጃፓን ኤምባሲ ኃላፊነት ወስዶ ነው የወሰደኝ።
እሺ።
ዩኮ የምትባል ጃፓናዊት ተወዛዋዥ ነበረች። የኢትዮጵያ እስክስታ ታስታውሳት ከሆነ እሷ ነበረች ይዛኝ የሄደችው እና ለመጀመሪያ ጊዜ ነው ከቤተሰቦቼ የተለየሁት።
አዎ አዎ አዎ።
በጣም ብታስበው አሁን ሳስበው እንዴት አረኩት እላለሁኝ።
እንዴት ሆነ? እኔ አሁን ራሱ
አዎ፣ ግን በቃ በጣም ደፋር ነበርኩኝ። ከዛ ነው እዛ ሆኜ የምጽፋቸው ደብዳቤዎች አጋጣሚ አባቴ አዲስ አድማስ ጋዜጣ ቅርበት ነበረው።
ከአዘጋጆቹ ጋር። እሺ።
ተሾመ ይባላል ጋዜጠኛ ተሾመ እና ሰላም በልልኝ እነ ተሾመን እያልኩ ዝርዝር ስሞች እጽፋለሁ እና ሰላም ብላሃለች ብሎ ደብዳቤውን ሲያሳየው እንዴ ይሄ እኮ ስነ ጽሁፍ እኮ ነው እና ስጠኝ ፈቃደኛ ከሆንክ ብሎት ከዛ በኋላ አዲስ አድማስ ጋዜጣ ላይ በተከታታይ ሳምንታት የሜሮን ደብዳቤዎች ከጃፓን ተብሎ መውጣት ጀመሩ።
ይሄማ ታተመ።
ከዛ ነው የዛን ጊዜ ደግሞ እነ ፊርማ ያለሙ ነበሩ፣ እነ የሺወርቅ፣ አሁን ደግሞ ባርፋለች ነፍሷን ይማር የምወድሽ በቀለ፣ ሴት ደራሲያን ማህበር ነበሩ። ያንን ጋዜጣ አይተው እች ልጅ ፈልጉልን ብለው ሴት ደራሲያን ማህበር እንቀላቀል አደረጉኝ። ከዛ ነው እንግዲህ በራስ መተማመንም እያዳበርኩ የሌሎች ገጣሚዎችንም የሌሎች ደራሲያዎችንም ስራ የማየት እድል እየገጠመኝ ወደ መድረክ የመጣሁት
ስለዚህ የአንቺ እውቅና የሚጀምረው ገና ከታዳጊነት ነው።
ማለት እንችላለን።
ፈምሰሻል ድሮ ማለት ነው። ዝና ላንቺ
አይገርምም? ዝና ምናምን አልነበረም እንደዛ የዛን ጊዜ እኮ ዝነኛ እኔ አላስታውስም። አሁን ዝነኛ ለመሆን ብዬ የሰራሁበትን ጊዜ ግን ትወደዋለህ። እለት እለት የምትሰራውን ነገር ትወደዋለህ። ማንበብ ደስ ይልሃል፣ መጻፍ ደስ ይልሃል። እርግጥ ነው መድረክ ላይ ወጥተህ ስታነብና ስትጨበጨብልህ የሚሰማህ ሞራል አለ።
አለ የሆነ ነገር።
የመጀመሪያ ግጥሜን የጻፍኩት ጭብጨባ ፈልጌ ነው።
ኧረ ተይ ለማስጨብጨብ ታስታውሻዋለሽ?
እውነት አስታውሰዋለሁ።
አንዴ እናጨብጭብ።
አጨብጭቡልኝ።
ይጨብጨብ፣ ያጨብጭብ አንዴ። እሺ።
ሰልፍ ላይ ተማሪዎቹ እየወጡ ግጥሞች ያቀርባሉ። ይሄ ሰባተኛ ክፍል ሆኜ ነው የምላችሁ እና ወጥተው ሲያቀርቡ እኛ ደስ የሚለን ልክ ሰልፍ ላይ ቁጭ በሉ ቁጭ በሉ ይባላል።
አዎ
እውቀት ፋና የሚባል ትምህርት ቤት ነው የተማርኩት። ከዛ ቁጭ በሉ ይባልና ተማሪዎች ከጋዜጣ ላይ ከመጽሔት ላይ አንድ ግጥም ያቀርቡላችኋል እየተባለ እኛ በዛች ሰዓት ቁጭ ብለን ማውራት፣ ማውራት እዛ በቃ የሆነ ትምህርት class ከመግባታችን በፊት ማውራታችንን ነው የምናስበው።
መስማት አዎ
በመሀል ግን ምን ጆሮዬን ይዘኛል መሰለ፣ አሁን የቀረበላችሁ ግጥም ከራሱ ፈጠራ ነው፣ ከራሷ ፈጠራ ነው ይባላል።
አዎ
እና የተለየ ጭብጨባ ይጨበጨብ ስለነበረ አቺ ከራሷ ፈጠራ የምትለው ነገር ውስጤ ገብታለች።
የራስ ነገር ያስከብራል።
ከዛ ለአማርኛ መምህሬ የመጀመሪያ ሁለት መስመሯን አስታውሳታለሁ፣ ግን ረዘም ያለች ግጥም ትምህርት ቤታችን የእውቀት ገበያ ታስተምረናለች እንድናውቅ ሙያ የሚል ማለት ነው።
ያስጨበጭባል። ከዛ ሲያልቅ አጨበጨቡ።
ከዛ በኋላ በቃ ማንም አላስቆመኝም፣ አጨበጨቡልኝ።
ግጥሙ የሜሮን ጌትነት ነው ከራሷ ነው ተባለ።
ፈጠራ ከራሷ ፈጠራ አዎ ሞራል ሆነኝ።
ፈጠራሷ ፈጠራ። ያ አየሽ ግን የራስ ነገር እንደሚያስከብር።
እውነት ነው። እና ያ የሚሰጠው ሞራል አለ። ከዛ ግን ቅድም እንዳልኩ አሁን የሆነ ታዋቂ ሆኜ እንደዚህ አድርጌ ዝነኛ ሆኜ ብዬ ሳይሆን ያ ደስ ይላል። ለካ በውስጡ መኖር የሚሰጥህ ነገር አለ፣ ደስታ አለ። ደስታውን እየተከተልክ ስትሄድ ነው የሆነ ቦታ ራስን የምታገኘውና ጭብጨባ እየደመቀ ሲሄድ ትሰማዋል።
አዎ ምክንያቱም አሁን ድረስ ይሄ ትውልድ ያቅሻል። ሜሮን ጌትነት ሲባል እንዳወጣጥሽና እንዳጠፋፍሽ አሁን እኔ እስኪ 3 ሳምንት ፕሮግራም አለ ስራ ትዝም እኮ አልላቸው። አንቺ ግን ይህን ሁሉ ዓመት እንደመኖርሽ ሜሮን ጌትነት የሚለው ነገር አለ።
እግዚአብሔር ረድቶኝ
No
ብዙ ብዙ ነገሮች ውስጥ ተሳትፌያለሁ፣ ሰርቻለሁ። ቅድም እንደገለጽከው በስነ ጽሁፍ መጣለው፣ መድረክ ላይ ቲያትር ይሄዳለው፣ ፊልም ቤት ስትሄድ አንድ ሰሞን ሁለገብ ነበርኩ ማለት እችላለሁ።
በቃ ሁሉም
መሞከር ደስ ይለኛል እና አንዱ ጋር ራሴን አገኘዋለሁ። ግን ደስታ እስከሰጠኝና እስከቻልኩት ድረስ ለመሞከር ደፋር ነበርኩ እና እንዳልከው መድረክ ስመራ ታየኛለህ። እንደ አንድ ሰሞን እኮ ተከታታይ ድራማ ላይ ቅዳሜ ታየኛለህ፣ እሁድ ይደገማል።
አለሽ። ከዛ በኋላ መድረክ፣ ከዛ ጥያቄና መልሳለሽ፣
ከዛ ጥያቄና መልስ ላይ ሐሙስ ታየኝና ምዕራብ ታየዋል።
ድራማ ደግሞ፣
አዎ፣ ከዛ ቲያትር ቤት ስትመጣ መድረክ ላይ ታየኛለህ።
ከዛ ደግሞ ፊልም ቤት ደግሞ ስትገቢ ደግሞ ወይ ትራፊክ ሆነሽ ትመጫለሽ።
አዎ፣ እንደው ብጠፋ ብጠፋ አንድ የሆነ ዝግጅት ላይ interview ሲደረግ ልታገኘኝ ትችላለህ።
ስለዚህ በደንብ ሰጥተሽዋል ለህዝቡ።
እና እሱ በተለያየ አቅጣጫ የተወሰነ ሰው በግጥም ያውቀኛል፣ የተወሰነ ሰው በቲያትሮች ያውቀኛል። እሱ ነገር ረድቶኛል። ሆኖም ግን ይህንንም ሁሉ ደግሞ እየሰራህ እግዚአብሔር ካላገዘህ አይሆንም እና በእውነት ነው ምልህ አሁን እንደምትለው አንዳንዴ ሜሮን እንደዚህ ሲሉኝ ይሄ የሰራሁት ነው ወይስ ከዛ በላይ የሆነ ነገር አለ እላለሁ እና እግዚአብሔር ሞገስ ሆኖኛል። በዚህ በጣም ደስ ይለኛል። እንዳልረሳም እለት እለት የሚያስታውሱኝም በጣም ብዙ ወዳጆች አሉኝና በዛ በዛ ምክንያት ይመስለኛል ለዛ ሁሉ ትልቅ አክብሮትና ፍቅር አለኝ። በጣም ነው የማመሰግነው።
ምስጋናውን ተቀበል።
አመሰግናለሁ።
ከ20 ዓመት በላይ ለመኖሪያ፣ ለንግድና ለስራ የሚሆኑ property ዎችን የመግዛትና የመሸጥ ልምድ ያካበተችው ኤልሳቤጥ አሸናፊ እርሶንም የቤትም ሆነ የሚፈልጉትን ማንኛውንም property ብድር ከማመቻቸት ጀምሮ እፎይ ብለው ቤቶ ገብተው መኖር እስኪጀምሩ ድረስ ጥናቱን አጥንተው ለእርሶ ይገባውታል፣ ይሆናል፣ አይሆንም የሚለውን ጥናት ጨርሰው ልምዷን ያካበተችውን ተጠቅማ እርሶን የቤት ባለቤት፣ የድርጅት ባለቤትና የስራ ለሚሆኑ property ዎችን ባለቤት ለማድረግ ፖርትላንድና ኦረገን አካባቢ ተዘጋጅታ ትጠብቃችኋለች። ለማንኛውም አገልግሎታችን ለሚፈልጉት ድርጅትም ሆነ የመኖሪያ ቤት ሁሉ አድራሻችንን ተጠቅመው ዛሬውኑ ይደውሉ። በአጭር ጊዜ ውስጥ የቤት ባለቤት እናደርጎታለን። በፖርትላንድ ኦረገንና አካባቢ ተዘጋጅታ ትጠብቃችኋለች።
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኖሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
ምክንያቱም እንግዲህ ክለብ ኤችቱ የመጣሽ ጊዜ ያወራ ነውም አንድም ስለ ድፍረት ፊልም ነበር። በጊዜው እስከ አንጀሊና ጆሊ ድረስ ደረሰ።
አዎ
እንግዲህ ታያይተሽ መቼም ታስታውሻዋለሽ።
አዎ አዎ
ያን ጊዜ አነጋጋሪ ፊልም ነበርና ይሁን ነገር በቃ ስምሽ ብቻ ሳይሆን አንዳንዴ ወንዝ ተሻግሮ ደግሞ አንዴ ከኦባማ ጋር፣ አንዴ ከአንጀሊና ጁሊ ጋር፣ አንዴ ምናምን ሲሆን ይቺ ልጅ ምንድን ነው ነገር ሁሉ ስንል ነበር፣ ስንቦጭቅሽ ነበር። ብቻዋን ተተኮሰች እያልኩ አደል?
ሸተኛል አንዳንዴ ቆዳዬ ሲጠበስ ምናምን።
እስኪ ድፍረትን ታስታውሻለሽ?
አዎ።
እሱ እስከ ዓለም አቀፍ ፊልም ፌስቲቫል ደረሰ።
አዎ፣ በአሜሪካ የሰንዳንስ ፊልም ፌስቲቫል የተመልካቾች ምርጫ አሸንፏል በወጣበት አመት ላይ። ከዛ ደግሞ በርሊን ፊልም ፌስቲቫል ላይም እንዲሁ ሌሎችም ፊልም ፌስቲቫሎች ላይ ሄዶ እውቅናን ያገኘ የእውነት በጣም ግሩም ፊልም ነው።
ፕሮዲውሰሯ ደግሞ አንጀሊና ጆሊ።
ፕሮዲውሰሯ አንጀሊና ጆሊ ነች።
ጨዋታው ከአንጀሊና ጆሊ ጋር ነው ጎበዝ።
ዘረሰናይ ነው direct ያደረገው።
ዓመቷ ነው እና የ14 ዓመት ልጅ ናት ወንድ የገደለችው።
እኔ ቤተሰቦቼ ጋር መመለስ ብቻ ነበር።
የፖሊስ ሪፖርቱ መደፈሯን፣ መደብደቧንና እጇ መሰበሩን ይጠቁማል። ይህች ልጅ ሰውየውን የገደለችው ራሷን ለመከላከል ስትል ነው። ልታስፈራራኝ እየሞከርክ ከሆነ በቀላሉ የሚሸነፍ አይደለም።
Films like these are so important to continue to support and to make, as they help us all to push the art of filmmaking forward and shed light on untold stories about Ethiopia and beyond.
እሺ፣ በዚህ አይገርመኝም። ፊልም ስትሰሪ አንጀሊና ጆሊን አገኘሽ ልበል፣ produce አደረገችው፣ ምንም ችግር የለም። ኦባማን ግን ለማግኘት አሁን ምክንያቱም ፎቶ እንደማየው ከሆነ ከኦባማ ጋር እዚህ የመጡም ጊዜ ከአሁን በፊትም ደግሞ ሌላ አንድ አፍሪካ ሀገር ላይ አብራችሁ ታይታችኋል ስብሰባ ውስጥ እንዴት የሚለው ነገር ግን እስካሁን ጥያቄ ሆኖብኛል።
አዎ። ኦባማ አንድ ፕሮጀክት ነበራቸው፣ አሁንም ድረስ አለ። በዛ ጊዜ ነው የተጀመረው። የ African Young Leaders Forum የሚባል፣ የአፍሪካ ወጣት መሪዎች ጉባኤ የሚባል፣ አፍሪካ ላይ ያሉ ወጣቶች ማህበረሰባቸው ላይ ተጽዕኖ መፍጠር የሚችሉ፣ እንግዲህ ቅድም እንዳልነው የቲክቶክ እና የፌስቡክ influencer ሳይመጡ ማለት ነው። እንደዛ አይነት ፕሮጀክት ነበረው እና በተለያየ መንገድ ተጽዕኖ መፍጠር የሚችሉ ወጣቶችን ማበረታታትና ወደ ማህበረሰባቸው ለመዝለቅ፣ ለለውጥ እንዲሰሩ ለማስቻል ተብሎ ጉባኤ ተዘጋጅቶ ነበረ።
እሺ እሺ።
የመጀመሪያው ጉባኤ ተሳታፊ ከሆኑት አራት ወጣቶች መካከል አንዷ ነበርኩኝ።
Wow፣ ኢትዮጵያን ወክለሽ።
ኢትዮጵያን ወክዬ።
እሺ።
እንዳልኩ በወቅቱ በኪነ ጥበብ ውስጥ የተለያየ እንቅስቃሴ አደርጋለሁ። ከተለያዩ ዘርፎች ነው የተመረጠውና ከኪነ ጥበብ ዘርፉ ወጣት ሆኖ ተጽዕኖ መፍጠር ትችላለች በሚል የአሜሪካን ኤምባሲ ከመረጣቸው ወጣቶች መካከል አንዷ ሆኜ ዋሽንግተን ዲሲ ጉባኤ ተሳትፌያለሁ።
Wow። ምክንያቱም አሜሪካን ኤምባሲ ራሱ በጊዜው ያወጣው መግለጫ እያየው ነበረ። Young Leaders በሚለው category ውስጥ ሜሮን ጌትነት ገባች ሲባል ግጥሙንም ተውኔቱንም ትታ ፖለቲካ ውስጥ ገባ ይሆን ሲባል ነበር።
ፖለቲካ አልነበረም። የማህበረሰብ ለውጥ፣ አፍሪካን መለወጥ፣ ማህበረሰብን መለወጥ፣ በተለይም ከአሜሪካን ኤምባሲ ጋር የምንሰራው የነበረው የ volunteer የማድረግ፣ በበጎ ፈቃደኝነት ማህበረሰብን ከማገልገል አንጻር መልእክቶች እንድናስተላልፍ፣ በተለይም ደግሞ የ high school ተማሪዎች ላይ ከትምህርታቸው ጎን ለጎን ባላቸው ሰዓት ማህበራዊ አገልግሎቶች በመስጠት ለሀገራቸው የተሻለ ስራ እንዲያበረክቱ፣ ተሳትፎ እንዲያደርጉ ከዛ ረገድ ነው።
በበጎ በማህበራዊ
ማህበረሰባችንን መለወጥ፣ አካባቢያችንን መለወጥ ከእያንዳንዱ ወጣት የሚጠበቅ ስለሆነ ከዛ አንጻር ነበር የተሳተፍኩት።
ሜሪ እድሜዋን በአግባቡ ተጠቅማበታለች ይላሉ። ማለት በቃ ከዚህ ከ17 ዓመት ጀምሮ እስካሁን ያለው ለምሳሌ በኪነ ጥበቡ ብቲ፣ በቤተሰብ ብቲ፣ ያው ሰብሰብ ብላ ደግሞ የሆነ ጊዜ እናት ሆናለች። ከአሜሪካ ከመሄዷ በፊት በብዙ ነገሮች ላይ ትታይ ነበር። አሜሪካ ከሄደች በኋላ ደግሞ ጠፋች። ጥያቄ፣ አሜሪካን መኖር የመጨረሻ አማራጭ ነበር?
ጥሩ ጥያቄ ነው። በወቅቱ እኔ እንዳልኩህ የምኖረውን ነገር፣ የሚሰማኝን ነገር እውነቴን ነው የምኖረው። እንዳልከው አማራጭ የመጨረሻ አማራጭ ነው የሚል አልነበረም። ግን የህይወት መንገድ የወሰደኝ ነው። የተከተልክ ትሄዳለህ አይደል?
አዎ።
አልታገልኩም። በዛ ሰዓት ፍቅር መጣ።
ባለቤትሽን ተዋወቅሽ።
የኔ ወድን ተዋወቅኩት።
ማነው ስሙ?
ዳዊት መኮንን ይባላል።
ዴቫችን። እንዴ ለዴቫ አንዴ አቀባበል እስኪ።
አዎ፣ የኔ ውድ ነው የምለው።
የኔ ውድ አልሽው። ተይ እንጂ እሱስ ማን ይልሻል?
አዎ፣ የኔ ማር።
የኔ ማር የኔ
አይ እንደ ስማችን ነው። አሁን የኔ ውድ ስል ማን ነው የምትላት ባለቤትህን አንተ? ተናገር ነው የምጠይቅህ።
ለተንፈሰ
እንደዛ ነው። እና አንዳንዴ የኔ ቆንጆ እና አንዳንዴ ስም እስኪጠፋ አሁን የኔ ውድ ለኔ ስል ለሌላ ሰው ለማስረዳት ዳዊት አልልም አይደል?
የኔ ቆንጆ ነው የምላት።
በቃ ለኔ የኔ ውድ ነው እና እንደ ስሙ ወስጄው ማለት ነው።
ትውውቅ እዚህ ነው?
አዎ እዚህ ነው።
ተይ እንጂ ኑሮ አሜሪካ ነው።
እሱ አሜሪካ ነው።
እዚህ በመጣበት አጋጣሚ
ጓደኞች ነበሩን፣ የጋራ ጓደኞች ነበሩን።
የጋራ
በዛ ምክንያት ነው የተዋወቅነው።
ከዛ በኋላ ማነው ወደ ፍቅር ጉዳዩን የወሰደው?
እሱ ሲመጣ ብትጠይቀው አይሻልም? እንግዳ ማድረግ ካለ እሺ።
ሀሳብ ካለኝ ዝም ብዬ ግን ስገምት እሱ ነው። በትክክል ተመልሷል።
ዙረት የወጣ ጊዜ የመጀመሪያ ግጥሜ ላይ እችን ልጅ ነው ካገባው ማገባው እል ነበር ይለኛል።
እንደተመኘዋት አገኘዋት፣ እንደተመኘዋት።
ቆይ
ይኸው አይሽ ይሄ ህዝብ እኮ ሊያዘፍነኝ እኮ ነው። የተመኘውን ነው ያገኘው።
አዎ
ደስ ሲል በቃ
እኔም ደስ ይለኛል። አንዳንዴ ሰው እሱ የተመኘውን አገኘ ስትል እኔ ደግሞ አሁን እሱ አካባቢ ካሉ ሰዎች ጋር ደግሞ ማናት ዴቭን የምታገባው እንል ነበረ ይሉኛል። እና መገናኘት ነው ብዬ ነው የማስበው።
ኧረ ተፋፈሱ ወርቅ በጣም ደስ ይላል።
እግዚአብሔር ነው።
አይ ደስ ስለዚህ እሱ ኑሮ ሚኒሶታ ስለሆነ እዛ እንግዲህ መኖር ምርጫ ሆነ።
አዎ አዎ የቦታ ምርጫ እንዳልኩህ እዚህና እዚህ የማለት መጓተት አልነበረውም። ግን ቅድም እንዳልከው እኔ በጣም ብዙ መድረኮች ላይ ነበርኩ፣ ትምህርት ላይ ነበርኩ እና ልክ የሆነ አረፍ ማለት የምትፈልግበት ጊዜ የለም በህይወትህ። አውቄው ሳይሆን ግን በቃ ህይወት ወደዛ እንደነዳኝ እዛ ሰዓት ላይ ነው ዴቭ የመጣው፣ ትዳር የመጣው።
ዴቭ የመጣው
ከዛ በቃ እንደ እግዚአብሔር ይሄንን ደግሞ ቆም እንድል የሰጠኝ እድል ነው ብዬ በደስታ ነው የተቀበልኩት። እና ከዛ ግን ያንን እየወደድከው የምትሄደውን ነገር እየኖርከው ነው የሆነ ሰዓት ላይ እየራክ መሄድህ location ህ የሚገለጽልህና የሚገባህ። እና ከወለድኩኝም በኋላ እመጣለሁ፣ ተመልሼ መጥቻለሁኝ።
እየመጣሽ
መጣ እንዳልኩ የቤተሰብ ጊዜ ብዬ ስለሰጠሁና እሱ ላይ ስለነበርኩ ወደ መድረክ ለመምጣት ብዙ አላልኩም እንጂ
አንዳንዶች አሁን ስትጠፊ በቃ ትዳር እንዳጠፋሽ ማለት ለምሳሌ በብዙ ነገር የሚያውቅሽ ሰዎች ድንገት ሲጠፊ ይሄ በቃ በማግባትሽ በመውለድሽ የሚሆኑና ልክ መጥፋትሽን እንደ ኪሳራ ያዩታል።
የሚገርም ነው። ያው እንግዲህ እንዳመለካከትህ ነው። እኔ እንዳልኩ መጀመሪያ እንደ እርጋታ እንደ እረፍት ነው የቆጠርኩት። በሱም ደግሞ መልካም ሆነልኝ እና አረፍ ስትል ቁጭ ስትል ለራስህ ጊዜ ታገኛለህ፣ የነበርክበትን ለመገምገም እድል ታገኛለህ። የወሰድኩትም ኃላፊነት ደግሞ ቀላል አይደለም አይደል?
እናትነት
ቤተሰብ፣ እናትነት፣ ሚስትነት፣ ትዳር፣ ሁሉንም ነገር ስትኖረው በአግባቡ ብትኖረው መልካም ነው መቼም አይደል? እኔ ይሄ ሀሳቤ ነው። ልክ አሁን መድረክ ላይ እንደምትለኝ የሆነ ቦታ ላይ ሄጄ ወድጄው ፈቅጄ ደስ ብሎኝ እንደምሰራው ትዳሬም ላይ ደግሞ ሙሉ ኃላፊነት ወስጄ በደስታ በሙሉነት ያንን ነገር መስጠት ነበረብኝ እና እናት መሆን በጣም ትልቅ ኃላፊነት፣ በጣም ከባድ። አሁን አንተ እንደምትለው እንደ መጥፋት ሳይሆን ቤት ስትሆን ደግሞ እንደ መብራት አይደል? እዛ ሰበራ ነበረ። እንዴት ነው ፀሐይ እኩል ቦታ አትዞርም አይደለ? እዚህ ሲመሽ እዛ ይነጋ የለ?
አዎ።
እንደዛ ከዚህ ገለል ስል እዛኛው በኩል እየበራሁ ስለነበረ ነው እንጂ እንደ መጥፋትም እኔ አልቆጥረውም።
ኧረ ትዳሬ ቤቴ ውስጥ በርቼ ነበር አልጠፋውም።
በርቼ ነበረ።
ይሄ ትክክል።
አዎ
አሪፍ። ልጆችሽ በጣም ኢትዮጵያ ውስጥ ታዋቂ እንደሆንሽ ያውቃሉ?
አዎ፣ አሁን በቅርብ ያውቃሉ። በፊት ግን አልነበረም። እና የሆነ ጊዜ ላይ ምንድን ነው የምሰራው ታውቃላችሁ ስላቸው ምንድን ነው ስራ የሚመስላችሁ አልኳቸው። እንዳልኩ በቃ እናት ስለመሆን ነው እንጂ የማስበው እዛ ጋር ስላለው ነገር መቼ መንገር እንዳለብኝም አላውቅም። እዛው actively እየሰራው ስላልነበረ ማለት በፊት ላይ 6-7 ዓመት እስኪሆናቸው ድረስ ያውቃሉ፣ ግን እንደዚህ እንዴት ነው ልኩን አላውቀውም ነበረ።
ምንም አያውቁም።
እና አንድ ጊዜ ያው ምን መሆን ትፈልጋላችሁ የሚል ነገር ትምህርት ቤት ተጠየቁና እንትን መሆን እፈልጋለሁ እንትን መሆን እፈልጋለሁ ሲሉ እንደ ሙያ ደግሞ ቤተሰብ አንተን አይተው ደግሞ እንዲወጡ የምትፈልግበት ጊዜ አለ አይደለ?
ምናልባት ደግሞ እኔን የማየትም እድል ብዬ እስከዛ ድረስ በደንብ አላሰብኩትም። ግን እንደ ማማ መሆን አትፈልጉም ምናምን አልኩና ምንድን ነው የምሰራው ግን እኔ ታውቃላችሁ ስራዬን ስላቸው እናት ነሻ አሉኝ። ከዛ አልክና
እነሱ የሚያውቁት በቃ እናት።
ደስ አለኝ፣ እንደ እናት ስለሚያውቁኝ ደስ አለኝ።
አዎ
ምክንያቱም ያንን ነው ስስል የነበረው። ከዛ በኋላ ግን አሁን ደግሞ ወደ ስራ ደግሞ ስመለስ በስራ ደግሞ የሚያውቁኝ እንደሆን ብዬ ገለጥኩላቸው። እውነት ለመናገር አሁን በእነሱ እድሜ ሆኖ እኔ የሰራሁትን ለማሳየት የሚያስችል ብዙ ነገሮች የሉኝም። አሁን ግን ያውቃሉ በደንብ እና በኩራትም ያወራሉ።
አሁን በደንብ
ትምህርት ቤትም ሲሄዱ ሰውም ሲያገኙ
ማወቅ ብቻ ሳይሆን አድናቂሽም ሆኑ።
አድናቂም ሆኑ የሚያደንቀኝም ሰው ፈላጊ ሆኑ።
ኦ
ሰው የኛ ማህበረሰብ ሰው ሲያዩ ኢትዮጵያዊ ምናምን ሲያዩ እማማን አያውቁሽም ይሉኛል
ማማን ታውቋታላችሁ? ማማን አታውቋትም? ታዋቂ እኮ ነች ማማ። ቤተክርስቲያን ምናምን ስትሄዱ እንደዛ የሚሉ ይመስለኛል።
ይላሉ እና ያሳፍሩኛል አንዳንድ ጊዜ።
Wow አይባልም ትያለሽ።
እንዴት ይባላል?
ምን ችግር አለው እንዴ?
አዎ ታደንቋታላችሁ ምናምን ተብሎ እኔ ያሳፍረኛል። እሱ አይባልም እላቸዋለሁ።
Wow አሜሪካ እኮ ልጅ ማሳደግ ትንሽ የራሱ የሆነ ደግሞ አለው አይደል ፈተና።
አለው አዎ
እሱስ እንዴት እያደረገች ነው?
ጥሩ ነው። እውነት ለመናገር እንደ ፈተና አልቆጥረውም። እንዳልከው አሁን ይሄ ከኢትዮጵያ ውጭ ልጅ ስታሳድግ አንደኛው ብዙ ሰው የሚቸገረው የቤተሰብ እገዛ ነው። እኔ እግዚአብሔር ረድቶኝ በዙሪያዬ ብዙ ቤተሰቦች አሉ። የባለቤቴም እናት እህት፣ የኔም ቤተሰቦች እናቴም እህቴም በየጊዜው የመምጣትና የማገዝ በጣም አለኝ።
ስለዚህ ፈተናው ብዙም
ቀሎልኛል። ግን እንዳለ ደግሞ ልጅ ማሳደግ እንዳልኩህ እለት እለቱን ሁሉ ነገሩ ትምህርት ነው እና በእያንዳንዱ ነገር ውስጥ ፈተና ያው አለው።
ቀለል ያው ሜሮን ጌትነትና የተለያዩ ጥያቄዎች ሁሌ ይነሱ ነበር። ለምሳሌ ከሄድሽ በኋላ ፎቶዎች ሊሆን ይችላል ወይ የሆኑ ነገሮች ሲሆን ድንገት ከፊልም ላይ የተነሱ ነገሮች እንትን ይሉና እንዲሆነች እንዲሆነ እንዲሆኑ ነገሮች ብዙ ጊዜና ሐሜት ጥግብ ያልሽ ይመስለኛል።
እውነትን ነው።
እንደዛ ይመስለኛል።
እኔ እንጃ በሀሜት ብዙ እንደዛ እንደውም ክፉ ነገር አልደረሰብኝም። እርግጥ አንተ እንደምትለው በእኔ ስም የተከፈቱ የ social media account ኦች አሉ።
እሺ
እንዳውም አንዳንዶቹ እኔ ካለኝ የተከታይ ብዛት እጥፍ ያላቸው፣ እኔም ደግሞ እንዳልከው የተወሰነ ዝም ያልኩበትን ወራት ያው የጠቀማቸውና በእኔ ስም የመጡ ብዙ አሉ። ግን በሀሜት ደረጃ ወይም እንደዚህ የከፋ ነገር ገጥሞኝ አያውቅም። አንዳንዴ እንደውም ከአድናቆትም ከፍቅርም ይመስለኛል እውነት ለመናገር እና ዝም ስል በቃ እንበልላት እስከሚመስል ድረስ የሚያነሱኝ አይነቶች ናቸው።
እናስታውሳ።
ግን ደግሞ ኃላፊነት ለመውሰድም ቢሆን ተጠያቂም ለመሆን ቢሆን በትክክለኛ ደግሞ ገጽ የራስህ ሆኖ አንተ የምትልበት ነገር ቢፈጠር ደስ ይለኛል። ለዛም ነው አሁን ወደ ስራዬ ስመለስ ጠንከር ብዬ ማህበራዊ ሚዲያዎችም ሆነ በ mainstream ሚዲያው ላይ የኔ የሆኑ ነገሮች እንዲንጸባረቁ ለማድረግ አሁን እድል እፈጥራለሁ ብዬ አስባለሁ። በዚህም አጋጣሚ መናገር የምፈልገው የኔን ስራዎች ሰው የሚያገኝበት፣ አንቺ ነሽ አይደለሽም፣ ይሄ ዜና ልክ ነው አይደለም የሚሉ ዥንብሮችን ለማስቀረት ትክክለኛውን ገጾችን የፌስቡክም የዩቲዩብም ኢንስታግራምም በቅርቡም ደግሞ በቲክቶክ እመጣለሁ ስራዎችን ለማድረስ እያልኩ ነው እና እሱን እንድትከተሉ በዚህ አጋጣሚ በአክብሮት ጋብዛለሁ።
Wow
ያው በትክክል የኔን ድምጾች እንድትሰሙና ስራዎችን እንድትከተሉ ማለት ነው።
ይሄ አሪፍ በጣም።
ሀሜት ግን ብዙ እስካሁን ደህና ነኝ ተመስገን።
ምክንያቱም የሆነ ግጥም ይገጠምና በሜሮን ጌትነት ይላል።
አዎ
ምናልባት ያን ግጥም አንቺ ላትገጥሚው ትችያለሽ።
አዎ
አሁን ግን ሌላ እውነት የለኝም የተሰኘ አንቺ እስከዛሬ ድረስ ከጻፍሻቸው ግጥሞች በጣም የወደድሻቸውን ሰብሰብ አድርገሽ ይኸው ለ2018 ገጸ በረከት እንዲሆን ሰጥተሽናል።
አዎ ብያለሁ።
እንኳን ደስ አላችሁ ለሜሮን አድናቂዎች። ብዙ ጊዜ በዓል ሲመጣ ያው ምግቡ ላይ ምናምን ምናምን ላይና ሆድ ደግሞ ሲሞላ አንዳንዴ ይሄ ደግሞ ባዶ ይሆናል።
የመንፈስ ምግብ አዎ ያስፈልጋል ያስፈልጋል።
ባዶነት ከተሰማችሁ ሌላ እውነት የለኝም አለ ለማለት ነው። እንደዛ ነው። ቲያትር ሰርተሻል።
አዎ
አዲስ አበባ ዩኒቨርሲቲ የተመረቅሽው በቲያትር ነው።
በቲያትር ነው። አዎ
ያው እንግዲህ እዚህ ጋር ይሄ ቲያትር ነው እንዴ?
አዎ ቲያትር ነው።
ኦ ይሄ ሜሪ የትኛዋ ነሽ?
እስኪ ገምት። እንጠፋለሁ።
እኔ ይቀያየራል ፊትሽ።
ሜካፕም አለን በደንብ ለዛ ነው የቆምኩት ነኝ።
ቁጭ ያልሽው እንዴት አይነት ግምት መጥረቢያ ያልሽው ምን ደህና ሰላም አይደለም?
መጥረቢያ ያዝኩት። አዎ መስተፋቅር። አይ ሰላም ነበረ። ያው እንግዲህ
ምንድነው ዛፍ ነው ምንድነው የምትቆርጪው በመጥረቢያ? ማንም ምንድነው ቲያትሩ?
መስተፋቅር የሚል ቲያትር ነበረ። አገር ፍቅር ቲያትር ቤት ነበር የሚታየው። ድርብ ወርቅ ሰይፉና መኮንን ላዕከ ናቸው እዛ ጋር የምታየው።
Wow መኮንን ላከ እንደ ወንበር ሆኖ ነው የሚተውነው። መኮንን የት አለ? አይታየኝም።
እዛ መሬት የተነጠፈው እሱ መኮንን
አገጩን አየሁት።
አይሆንም። እኔ ነኝ የምከፍለው።
እማዬ ለምን አትሰሚኝም? እኔ ነኝ የምከፍለው።
እምቢ፣ እኔ ነኝ የምከፍለው። በቃ
ያው እንግዲህ እንደተለመደው የቀደመ ይክፈላ።
የቀደመ
እሺ።
የት እዚህ ያለች መስሎ ነው እንዴ? ባህር ማዶ እኮ ነው ያለች።
በዓል ደርሷል። ውጭ ሀገር ኖት? ፍቅሮን ለመላክ Fast Pay አለልዎት። Fast Pay ከብርሃን ይፈጥናል። Fast Pay የተሻለ ይከፍላል።
ይኸው
ተቀድመዋል፣ ተከፍሏል።
ከቦርሳዬ ቀድማ
በ Fast Pay ተቀድመዋል።
Fast Pay ከቦርሳው ይቀድማል። Fast Pay።
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ስፍራ ላስተዋውቃችሁ። እጅግ ዘመናዊ የኑሮ ዘይቤን የያዘ፣ አስደናቂ የህንፃ ጥበብን የተገለጸበት፣ በዓለማችን ላይ ያሉ እውቅ ድርጅቶች የተሳተፉበት ግዙፍ ፕሮጀክት በመሃል ከተማ ላይ ከፍሬንድሺፕ ፓርክ አጠገብ ከሸራተን ሆቴል ፊት ለፊት እየተገነባ ነው። አሚባራ ፕሮፐርቲስ ነን። ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም luxury penthouse ቤቶች በጥራት እየገነባ ነው። ለበለጠ መረጃ ከታች ባሉ ስልኮች ይደውሉ።
ለአንቺ ከመድረክ ተውኔት ከፊልምና ከግጥም የተለየ ቦታ የምታስቀምጪው የትኛው ነው?
ግጥምን እንነጥለው ሳይሆን እንደዚህ ያ ለብቻ ግጥም ህይወት ነው።
Exceptional
ግጥም ስትኖር አሁን ቅድም አንተ እንዳልከው ስሜትህን፣ ፍላጎትህን፣ እውነትህን እንደ ማውጣት፣ እንደ መናገር፣ እለት እለት ያንን ነገር እንደ መግለጽ የምጠቀምበት መሳሪያ ስለሆነ እንደ ሙያ ቆጥሬው አላውቅም። ወይም ግጥምን እንደ የሙያ ዘርፍ አድርጌ አይቼው አላውቅም። በቃ መተንፈሻዬ ራሴን መግለጫ ቋንቋዬ ስለሆነ ቋንቋዬ ነው። በሙያ ደረጃ ግን ያው ቲያትር፣ ፊልም፣ መድረክ ስራ እንዳልከው ቲያትርን አስበልጣለሁ ለልቤ።
ቲያትር ማን እንደ ቲያትር?
አዎ ደስ ይላል፣ ነፍስ አለው። ራስህ ስትተውን ከተመልካች ጋር ቀጥተኛ ግንኙነት ሲኖርህ ልዩ ስሜት አለው። ከባዱም እሱ ነው፣ በጣም ከባድም።
አሜሪካም ከሄድሽ በኋላ ለምሳሌ ለትልልቅ ድርጅቶች ሁሉ ሳይቀሩ ማስታወቂያ ሰርተሻል። እያየው ነው ቪዲዮ ለኢንሹራንስ ድርጅት። ጥያቄ እስኪ ያቆመው ከኋላ ያለሽው ከሴትዮዋ ኋላ ያለሽው ተከራክሬ ነው ከሰዎች ጋር አንቺ ነሽ?
አዎ እኔ ነኝ።
ከምርሽ ነው?
አልመስልም።
እኔ እኮ መነጽር አድርገሽ ይሄ የኢንሹራንስ ማስታወቂያ ነው አይደል?
አዎ
Walmart ውስጥም ሲገባ ፍሪጅ አጠገብ ቆመሽ አንድ ፎቶ ያለው ይሄ አሜሪካን ከሄድሽ በኋላ የሰራሻቸው ናቸው።
አዎ አዎ፣ ይሄ የ Best Buy ማስታወቂያ ነው።
ስለዚህ ዝናሽ እንደው እኛ ሀገር እንዲህ አለ እንጂ እናት አድርገን አሰብንሽ እንጂ እዛም በጎን ለጎን የማስታወቂያና የፊልም ስራዎችን ትከውኝም እኮ ነበር።
አዎ አዎ ነበረ።
አላረፍሽም እኮ
ልክ ነው። በማያስተኛህ ነገር አለ። ያው ውስጥህ የሚፈልገው የሚወደው ነገር አለ። መስራት አታቆምም። በተለያየ አጋጣሚ እንዳልከው ማስታወቂያዎችም ቲያትሮችም ሌሎች ሌሎችም ነገሮች ሞክሬያለሁ። ልምድም ይሆናል በራሱ። ግን እንዳልኩ ደግሞ ሙሉ ሰዓቴን ለቤተሰብ መስጠት ፈልጌ ስለነበረ ያን ያህል ብዙ አልገፋሁም። ግን በተገኘው አጋጣሚ ግን ይሰራቸዋል።
በተፈለገው ልክ። አንዲት ህንዳዊት ገጸ ባህሪን ወደ ኢትዮጵያዊት ገጸ ባህሪ ያስቀየርሽበትን አጋጣሚ ታስታውሻለሽ? ሰው ጠይቃት ብሎኝ ነው።
አዎ አሜሪካን ነው።
እዛው አሜሪካን ነው። ምንድን ነው?
ቲያትር እወዳለሁ አልኩህ አይደለ?
አዎ
ስለ በቃ ቲያትር ሲባል አልጨክንም እና ሰማሁኝ በሚኒሶታ የሚኒሶታ Fringe Festival የሚባል የቲያትር ፌስቲቫል አለ። ለ10 ቀን ነው የሚካሄደው፣ በየአመቱ ይደረግ ነበር እና 25ኛው ላይ የብር ኢዮቤልዩ እንደሚባለው የ25ኛ ክብረ በዓሉ ሰፋ አድርጎ ነበር የታሰበው እና አየሁኝ። አንዳንድ ሰዎችም ነገሩኝ እዛ እንደምሰራ ስለሚያውቁ ቲያትር መስራት የምትፈልጊ ከሆነ Fringe Festival የተለያዩ ቲያትሮች audition አላቸው አሉኝ።
እሺ።
ሄድኩኝ። ከዛ audition ኑን ወሰድኩ። የተፈተንኩት ለህንዳዊ ገጸ ባህሪ ነው።
የቆዳ ቀለማቸው ወደኛ ጠጋ ይላል።
አሉ ጠየም ያሉ ህንዶች አሉ። አዎ
ህንዶች አሉ እና ህንድ መስያቸው ነው መጀመሪያ። ጃፓንም እመስላለሁ ብዬ ነበር። አሁን ደግሞ ህንድ ያዙልኝ እንግዲህ።
ጃፓን ህንድ ሆንሽ ደግሞ ብዙ ነገር እየሆንሽ ነው።
እና ለህንድ ተፈተንኩና አለፍኩኝ። ከዛ ግን accent ደግሞ ይጠየቃል አይደለ? መናገር ስትጀምር እንደዚህ እኔ አዎ ላድርገውም ብል ላጠና ችል ነበር።
ናማስቴ ምናምን ማለት ደግሞ አልቻልሽም።
አንደኛ ጊዜ ይወስዳል። እውነት ለመናገር ሞክሬ ነበር የተለያዩ accent ኦች ለመማርም ራሱ አንደኛ በጣም ረጅም ጊዜ ይወስዳል፣ ፌስቲቫሉ እየቀረበ ስለነበረ።
እሺ
ሁለተኛ ደግሞ ላሰራ ካሉ ትክክለኛ ህንድ ሰዎች actor ኦች እኮ ማድረግ ይችላሉ።
አዎ
ግን ደግሞ ፈለጉኝ። ስለዚህ ለምን ገጸ ባህሪዋን ወደ ራሷ ወደ ኢትዮጵያዊ ላይ ወደ ራሷ ማንነት ለምን አንቀይራትም ወደሚል ኢትዮጵያዊ እናድርጋት የሚል ሀሳብ ተነሳ።
ወደ ኢትዮጵያዊት
ስለዚህ አንቺ ታግዥናለሽ ወይ አሉኝ በደስታ። ከዛ አጋጣሚ ራሱ ታሪኩ ምንድን ነው? ከህንድ የመጡ የህንድ ቤተሰቦች አሜሪካን ገብተው ከአሜሪካዊ ጎረቤቶቻቸው ጋር ያላቸውን የባህል ልዩነት የሚያሳይ ኮሜዲ ቲያትር ነው።
Celebrities Angelina Jolie, Katrina Kaif or Meseret Mebrate would do. Let's try again.
ህንዶቹ የራሳቸውን ባህል ይዘው ይመጣሉ፣ አሜሪካኖቹ የራሳቸው አላቸው። እነሱ ሁለቱ የሚፈጥሩት ልዩነት ነው። ከዛ እኔ የህንዱ ሰውዬ ሚስት ሆኜ የነበረ የምሰራውና ይህን የባህል ልዩነት ለማሳየት ጥሩ አጋጣሚ ሆነ። ስለዚህ ያ ህንድ ሰውዬ ኢትዮጵያዊ አግብቶ በቤቱ ደግሞ ከኢትዮጵያዊ ጋር ያለውን የባህል ልዩነት የማሳየት እድል እናገኛለን። ሲወጣ ደግሞ ከጎረቤቶቻቸው ጋር ያለው ደግሞ የሌላው ልዩነት ሁለተኛ ሆኖ ይመጣል የሚል ሀሳብ ቀረበ። እኔም ይህን እድል አግኝቼ አገርህን ማስተዋወቅ፣ ባህልህን ማስተዋወቅ ትልቅ እድል ነበረ። ከዛ ጨማመርን፣ ያው ሁሉንም ለመወከል በተመቸ መንገድ አድርገን ሹሩባው፣ አገር ልብሱ፣ ሙዚቃው፣ ቡናው እንደዛ አዎ አማርኛውንም ያስገባን በመሀል እንዳውም አስቂኙ መሀል ላይ የሚገባ ቃል ነበረ፣ ጉድ ፈላ የሚል ማለት ነው።
ኢትዮጵያን ማስተዋወቅሽ ህዝቡም አንድ ላይ
ጉድ ፈላ ይል ነበረ በየመሀሉና ፈላ።
ፈረንጆችን ጉድ ፈላ ብላ እንግዲህ ያስባለች ጀግና ተዋናይት ጉድ ፈላ ይላሉ በየመሃሉ የባህሉን ግጭት wow ሜሪ፣ እስኪ ወደ ድሮ ታሪክሽ ደግሞ እንመለስና ፊልም የሰራሽበትን አጋጣሚ ትራፊክ ሆነሽ ሰርተሻል።
አዎ እሱ ጥሩ አጋጣሚ። አዎ አዎ።
ምን አይነት ትራፊክ?
ቁጡ ኮስታራ፣ አንድ ባለ ታክሲን መከራ የምታሳይ ቆፍጠን ያለች።
ቆፍጠን ያለች ትራፊክ።
አሎ እማዬ፣ አሁን እኮ ሰዎች አራግፌ ብሩ ልልክልሽ ነበር።
Hello።
ይኸውልሽ ቁጥሩን።
እሺ። Hello hello።
መንጃ ፍቃድ።
አሁን ምን አደረግኩ?
ውይ ሚካኤል በሞት።
ስልኩን ዝጋውና መንጃ ፍቃድ፣
Hello hello hello።
አሎ ማዘር፣ በቃ በኋላ እደውልልሻለሁ። እሺ ቻው። በቃ በእናትሽ ሆነብሽ ተይኝ።
መንጃ ፍቃድ።
ይኸውልሽ እሙዬ እናቴ ጋር
ያ የኔ ጉዳይ አይደለም። ስልክ እያወራ መኪና እየነዳ ነበር አይደል? አምጣ መንጃ ፍቃድ።
አውቃለሁ እኮ ጥፋተኛ ነኝ፣ ጥፋት አጥፍቻለሁ። ግን ልክ ነሽ። በቃ የዛሬን ተረጂ፣ ምን ችግር አለ?
ጊዜን አትግደል። አንተም ወደ ስራ። ስራህን ከሰራህ በአግባቡ ታገኛለህ።
የዛሬን ተረጂ።
ጥያቄ ከዚህ በኋላ ተዋደዳችሁ?
ፊልሙ ላይ ነው ብታዩት አይሻልም? ዩቲዩብ ላይ አለ።
ኧረ ተይ እንዲህ ስገምት ይመስላል።
አዎ አይሻልም? አዎ
የኢትዮጵያ ታሪኮች ብዙ ጊዜ እንዲህ አይነት ነገር አላቸውና ኦ ከሄኖክ ወንድሙ ጋር የሚገርም ትወና ነው።
አዎ
ብዙዎች በተከታታይ ዳና ላይ ደግሞ ያስታውሱሻል።
አዎ ዳናም ቆንጆ ድራማ
ዳና የተለየ ከብዙ ሰዎች ጋር እኮ አስተዋውቆሻል።
እውነት ነው። አዎ
አሁን መንገድ ላይ ሰዎች ያውቁሻል፣ ፎቶ አብረውሽ ይነሳሉ። አሁን ያለው ትውልድ ነው የምልሽ።
አዎ ዩቲዩብ ላይ ስላሉ ስራዎቹ ከገመትኩት በላይ ብዙ ሰው ጋር እንደዛ አይነት ትውውቅ ገጥሞኛል። ለዛ ነው ቅድም አንዳንዴ እኔ የሰራሁት ነው የእውነት ግን የእግዚአብሔርም ሞገስ ነው፣ አዎ ተጨምሮበት ነው እና ብዙ ሰዎች ስመጣ አግኝቻለሁ።
ብዙ ሰዎች አሁን ታዳጊዎች ያስፈርሙሻል አውቶግራፍ ምናምን አይደለ?
አዎ
አንቺ ፈርምልኝ ወይ ፈርሚልኝ ያልሻታለች? የማን ፊርማ አለሽ አንቺ?
ኧረ አንተን እንዳስፈርምሃለሁ መጽሐፌ ላይ ፈርምልኝ።
በነገራችን ላይ ሌላ እውነት የለኝም የግጥም ስብስቦች ላይ በሜሮን ጌትነት ይኸው ፈርሜላታለሁ። እስኪ ከዳና ደግሞ እስኪ።
መታል እንዴ? ታዲያ ለምን አልደወልክልኝ?
ስነሳ ደውዬልሽ ነበረ፣ ስልክሽ ዝግ ነው።
ደህና ነሽ? ስቱዲዮ የሚሆናል። እንዴት ቶሎ ተመለስክ?
ያው የታለም ጉዳይ አስጨነቀኝ።
ደህና ናቸው እኮ።
ኧረ እኔ ደህና አይደለሁም። ምን ትላለች ይቺ?
በእናትህ ታዲያ የእኔ ስብሰባ ብዙ ስለማያቆይ ሆስፒታል እመጣለሁ፣ ቶሎ ትሄዳለህ። አሁን ገና ከመምጣት በማይረባ ነገር መነጋገር።
ይህን ዘመን በደንብ አስታወስሽው ዘመኑን?
አዎ፣ የመጨረሻ ስራዬ ነው እኮ።
ኦ በቃ ከዚህ በኋላ ነው።
አዎ፣ እየሰራ ነበረ።
ኦ እንግዲህ አሁን ወደ ግጥም ወደምትወጂው የተለየ ቦታ ላይ ወደ አስቀመጥሽው ተመልሰሻል።
አዎ።
ተውኔቱን ቅድም እንዳልሽው ሲኒማውን ወይ ደግሞ መድረክ መምራቱን ግን ለጊዜው ያደረግሽው ነው የምትመስዪው ወይስ መጀመሪያ ግጥሙን ላንቀሳቅሰውና ወደዛም እመጣለሁ አይነት ነገር ነው?
አዎ፣ ሀሳቡ እንደሱ ነው። ቅድም እንዳልኩ እረፍት ወስጄ ነበረ። አሁን ልጆቼም ጎርመስ እያሉ ነው። በእናትነቱ እየቀጠልኩ ወደ ሙያዬ ወደ ስራዬ ደግሞ መመለስ አለብኝ። ያው እስካሁን ድረስ የኖርኳቸውን ያየኋቸውን የተሰሙኝን እነዚህ እውነቶቼ ናቸው ብዬ ሰብስቤ መጥቻለሁ። ለምን የኖርኩትን ጠቅልል አድርጎ ይዞልኝ ስለሚመጣ በተለያየ ጊዜ የነበርኩባቸውን ያሰብኩባቸውን ነገሮች ስለሰራሁ፣ ግን የመጀመሪያም ልክ ዙረት ይዞ የመጀመሪያ መጽሐፌ አለ።
አዎ አለኝ። ኧረ ዙረት የሜሮን ጌትነት የመጀመሪያ መጽሐፍ በጣም አሪፍ። ጩጬ ነበርሽ እዚህ ላይ ራሱ።
በዙረት ነው እንግዲህ የመጀመሪያ በዘፈን ነው እንዳልኩ የቀድሞ የጃፓን ዘፈን ነው።
አዎ
ግን አሁን በምወደው ነገር ስገለጥ በዙረት የመጣሁበትን ጊዜ አስታውሼ አሁንም ደግሞ በራሴ ስሜቶች እና ሀሳቦች ብመጣ ብዬ ነው እንደ መምጫ እንጂ ከዚህ በኋላ ደግሞ ጠፋሽ ማልባልበት በሙያዬ ተመልሼ እመጣለሁ በተለያዩ መድረኮች፣ ፊልሞች።
አሁን ልጆቼ አደግ አደግ ብለዋል። አድናቂዎቼን ሜዳ ላይ በትኜ የትም አልቀርም። ስለዚህ ባሉት አቅጣጫዎች ድሮ በምታውቁኝ እንደገና እመለሳለሁ። ለመነሻ ያህል ሌላ እውነት የለኝም አዲስ መጽሐፍ ባሉት የመጽሐፍት መሸጫ መደብሮች በሙሉ የምታገኙት አዲሱ የሜሪ የግጥም መድብል ነው። አንብቡት ለማለት ነው። እስኪ ከተገናኘን አይቀር
ዋና አከፋፋዩ ጃፋር ነው።
ጀፋር ነው።
ጃፋር ነው። አዎ ጃፋር።
ከተገናኘን አይቀር ህዝቡም ያው እየጠበቀሽ ነው።
እሺ
እርግጠኛ ነኝ ግጥም ባንቺ ያምራል።
አዎ
ብዙ የሚገርሙ ግጥሞችን በማቅረብም ትታወቂያለሽ። ግጥም ታቅርብ ጎበዝ፣ እንዴት ነው? አዎ ከአዲሱ መጽሐፍሽ።
እሺ። ኮራ ያለ ሰው ታውቃለህ አንተ?
እኔ ነኛ
እሺ
ኮራ ደርበብ አለው
ኮራ ቀብረር አለው
ቀብረር አለው እሱ ላይ የለሁበትም።
እና ፍቅሩን ራሱ ጅንን ነው።
ጅንንስ
ኮራ ያለ ፍቅሩን እንኳን ሊገልጽልህ ሲፈልግ ነይ የሚልህ
ነይ አማኑኤል ሀብታሙ
ነው። እንደዛ ነው ይላል።
እንደዚህ አይነት ኮራ። አዎ
አዎ እሺ፣ የኔ ባል ነው።
ኧረ ተይ አሁን የግጥም ላንቺ ባል ነው?
አዎ
ኦ ለዴቭ ነው።
ለኔ።
በአጠቃላይ ኮራ ለሚሉ ማለት ነው።
አዎ እሺ ላንብብልህ።
ኮራ ይላል። እሺ
አጭር ግጥም ነው። ና በእናትህ ይላል።
እሺ፣ ና በእናትህ ዴቭ
ሳትጎርሽ አልጎርስ ነይ ላጉርስሽ፣ ናፍቀሽኛል ነይ ልሳምሽ፣ ያላንቺ አልኖር በደስታኔ፣ ነይ አድምቂኝ ግራ ጎኔ፣ ነይ ውዴ ነይ ፍቅሬ፣ ነይ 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 ቆመ ማዶ አምላክ እንኳን ፍቅር ሊሰጥ ኑ አላለም መጥቷል ወርዶ፣ ና በእናትህ ና።
ና ና።
ለወንድም ይሰራል። ነይ አንድ ድገሚኝ።
እሺ፣ ተናግሮ አናጋሪ።
እሺ፣ እኔ ነኛ፣ እሱ ለእኔ ነው።
ትናንት ስንጀምረው አብረው የነበሩ ዛሬ የሉም ቦታው ተንጠባጥበው ቀሩ ወረተኛ ሁሉ ብለህ ስትናገር ሰማሁ በአደባባይ። ያንተ በዛ መቆም በነገራችን ላይ ጽናትህን ሳይሆን አለማደግን ነው ለሀገሩ የሚያሳይ። ሄጃለሁኝ አቦ፣ እስቲ አንተም ቀስ ብለህ ተንቀሳቀስ፣ ደግሞ ስንት አለ ደስኳሪ ፉ ተናግሮ አናጋሪ።
ይሄንማ አንቺ ነሽ የምትፈርሚልኝ። ሌላ እውነት የለኝም። ይሄና በጣም በርካታ ስራዎች ያሉበት የሜሮን ጌትነት አዲስ መጽሐፍ ይሄው በመጽሐፍ ስትበለሽ፣ ምክንያቱም ሁለት የራስሽ ዙረትና ሌላ እውነት የለኝም የራስሽ ሲሆን ሁለት ደግሞ collection የግጥም መጽሐፎችም ነበሩሽ አይደል?
አዎ፣ በውጭ ሀገር የታተሙ፣ አንደኛው የመጀመሪያው በለንደን ሀገር የታተመ Songs We Learn from Trees የሚል የአንጋፋና ወጣት የኢትዮጵያ ገጣሚያን ስራዎችን አሰባስቦ በእንግሊዝኛ የታተመ ነው። እሱ ላይ ስራዎች የተካተውልኛል። አሁን ደግሞ በቅርቡ የቅኔ መስተጋብር የሚል or Poetic Encounters የሚል በኢትዮጵያ እና በሮማኒያን ገጣሚያን በእንግሊዝኛ፣ በሮማኒያኛ እና በአማርኛ የታተመ መጽሐፍ ላይ ስራዎቼ ታትመዋል ከሌሎች ገጣሚያን ጋር።
Wow! ስለዚህ ከስንት ዓመት በኋላ ወደ ግጥሙ ዓለም ተመለስሽ ማለት ይቻላል?
እኔማ እየጻፍኩት ነው የኖርኩት፣ እዚህ ውስጥ ነበርኩኝ እንዳለ ምንም አመታት የለው።
ምክንያቱም ይህን መጽሐፍ ያሳተምሽው ዙረትን 1999 ነበር።
ከታተመ ነው የምትለኝ?
አዎ።
አዎ፣ 1999 ዓመተ ምህረት።
ከ99 በኋላ በራስሽ መጽሐፍ ስትመለሺ ሌላ እውነት የለኝም ይህ የመጀመሪያሽ ነው።
አዎ።
Wow! ለዚህ አቀባበል ማድረግ ያስፈልጋል እንዴ! ከመጽሐፉ የተወሰደ የተወሰነ ነገር መተላለፍ የሚለው ስለመሰጠኝ ነው።
እሺ።
መተላለፍ ሰው አገር ነው ቢሉኝ አገሬ ነህ ብዬ አንተ ስር ተገኘው ነገሬን ጣጥዬ ለወሬ የማይመች የቸገረ ነገር አንተ እኔን ታቅፈ ትመኛለህ ሀገር። ሜሮን ጌትነት። ግጥሞቹን እያየሁት ነበር። በጣም ነው የሚገርመው። የምትጽፊው በምን አይነት አጋጣሚ ነው?
ሲሰማኝ፣ አዎ ሲሰማኝ፣ አንዳንዴ እንደተሰማኝ እጽፋለሁ። አንዳንዴ ደግሞ አብሰለስላለሁ። በጣም አብሰለስላለሁ። አንድ ነገር ይዝና ከሌላ ነገር ጋር ለማያያዝ ወይ በተለየ መንገድ ለመግለጽ ውስጤ ያስቀምጠውና ስኖረው አገኘዋለሁ ራሴን። ከዛ የሆነ ሰዓት ላይ ስፈልግ ስፈቅድ እጽፋለሁ። በዚህ ጊዜ በዚህ ጊዜ የምለው የለኝም። ከደስታ ይልቅ የመነካት፣ ሐዘን፣ ናፍቆት፣ ስቃይ፣ ችግር እንደሱ አይነት ስሜቶች የበለጠ ያበረቱኛል። ያ ማለት ግን ሁሌ ለመጻፍ ማዕዘን እፈልጋለሁ፣ ሁሌ ለመጻፍ እንደዛ ማለት ሳይሆን ለምርጫ ግን ደስ ሲለኝ ተደስቼው ባልፍ። አንዴ እንዳውም ጋሽ ስብሐት interview ሲደረግ ትዝ ይለኛል አንድ ጋዜጣ ላይ እና ጋሽ ስብሐት ደስታን እንዴት ትገልጸዋለህ? ለምን እገልጸዋለሁ? ኖርኩበት አይደል ኖር ብዬ በቃ አልፏለሁ አለ። ልክ እንደዛ አዎ፣ ደስታ ሲሆን መልካም ስሜት ሲሆን አንዳንዴ በቃ ተደስተኸው ማለፍ ነው የምትፈልገው።
እደሰተዋለሁ። አዎ።
ያኛው ግን መግለጽ ስለሚፈልግ በእንደዛ አይነት ጊዜያቶች ለመጻፍ የተሻለ እንትን አለኝ።
ከግጥም ጋር በተገናኘ አሁን ብዙዎች የሰብአዊ መብት ተከራካሪ አድርገውም ያስቡሻል። እምባይታ ዝም አትልም፣ የተጎዳይታ ዝም አትልም። እንዲህ ያለፍሽባቸው መንገዶች አሉ።
ሰው ይገደኛል፣ ለሰው ስሜት ይቀርበኛል እና ሰው ሲነካ የመነካት ነገር አለኝ። የብዙ ገጣሚ ባህሪ ብዬ አስባለሁኝ እና ለዛም ይመስለኛል አንዳንዴ ስስ ልብ ያለው ሰው ታውቃለህ፣ እንደዛ የሚነካኛ ስሜት ስለሆነ ሰው ግድ የሚለው ነገር ሲኖር ያው ብዕሬን አነሳለሁ።
በዛ አሁን ለምሳሌ ብዙ ሀሜቶች ነበሩ ካሁን በፊት እንዲህ ያጋጥመዋት እንዲህ ታስራ እንዲህ እውነት በግጥም የገጠመሽ መከራ አለ?
ቀጥተኛ አይደለም ግን በተዘዋዋሪ አዎ።
በስራህም ላይ በህይወትም ላይ ከኔም ባለፈ በቤተሰቤ በዙሪያዬ ትንሽ ጭንቀት የሚፈጥሩ ነገሮች ነበሩ። ቀላል አይደለም፣ መናገር ቀላል አይደለም፣ የሰው ስሜት ማጋራት ቀላል አይደለም እና አንዳንዴ ያው የተወሰነ የሚነካ አካል ኖሮ ስለዛ ስታነሳ ሌላም ደግሞ የምትነካው ደግሞ አካል ይኖራል እና በእንዲህ አይነት አጋጣሚዎች ሁሉንም ሰው ማስደሰት ሁሉንም ሰው በኩል ድምጽ መሆን አይቻልም እና ለአንዳንድ ጊዜ እንደዛ አይነት አጋጣሚዎች አሉ ነበሩ። ግን እግዚአብሔር ይመስገን ምልህ ማለት ስላለብህ ለነዛ ድምጾች መሆን እንደ ግዴታ ወስጄ ያልኩባቸው ነገሮች አሉ። ጫናም ነበሩ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለበዓል አስቤዛ ወደ ሀገር ቤት ገንዘብ ለመላክ ካሰቡ በደንበኞቹ የተመሰከረለት ኢትዮ ዳሽ ፈጣን የሐዋላ አገልግሎትን ይጠቀሙ። የኢትዮ ዳሽ የስልክ መተግበሪያን ከ App Store እና ከ Play Store ስልኮ ላይ በመጫን የእርስዎንና የቤተሰቦን ደስታ ያድምቁ። በዓሉን የሰላም ያደርግልን። ከኢትዮ ዳሽ።
ወይኔ ቆንጆ፣ ሰላም፣ እንዴት ነሽ? አለን። የስኬቴን ሚስጥር ማወቅ ትፈልጊያለሽ? ካላስቸገርኩሽ እንሂድ።
እንኳን ደህና መጣችሁ።
ወደ ቴክኖሎጂ ዓለም መቀላቀል ይፈልጋሉ? እንግዲያውስ ወደ ዳታኖሚክስ ቴክኖሎጂ ጎራ ይበሉ። የምንሰጣቸው training ኦች
አንደኛው የ data analysis ፕሮግራም ነው። ሁለተኛው ደግሞ business intelligence or ደግሞ BI የሚባል ፕሮግራም አለ። በሶስተኛ ደረጃ ደግሞ AWS cloud።
ዋናው ተግባራችን ማስተማር ብቻ አይደለም። ከተማራችሁ በኋላ የስራው environment ምን እንደሚመስል ትልቅ የሆነ ፕሮጀክት እንሰጣችኋለን። እንዲሁም ደግሞ በስራ ፍለጋና በ resume preparation እንረዳችኋለን። ሌላው ደግሞ አስደሳቹ ዜና ስራ ከተቀጠሩ በኋላ anytime የኛን support ከፈለጉ እዚሁ እንገኛለን።
ምዝገባውን ጀምረናል ለቀጣይ batch።
በአድራሻችን ያገኙናል። ዳታኖሚክስ ቴክኖሎጂ።
አንድ ፎቶ ላሳይሽ፣ ምክንያቱም በዛ ፎቶ ውስጥ ስለዚህ ፎቶ እስኪ ንገሪኝ እስቲ።
ልደቴ እየተከበረ ነው። ልደቴ
በሰላማዊ ሰልፍ መልካም ልደት ሜሮን የሚል ነገር አይቼ
እድለኛ ነኝ በእውነት ነው የምልህ።
የት ነው?
አባይ በረሃ።
እሺ።
የኢትዮጵያ ደራሲያን ማህበር የፍቅር እስከ መቃብር ጉዞ አዘጋጅቶ ነበረ እና 46 የሚሆኑ የኢትዮጵያ ደራሲያንን ይዞ ለ10 ቀናት የቆየ ጉዞ ነው እና ፍቅር እስከ መቃብር የተጻፈባቸውን ቦታዎች በአካል ተገኝተን በጉዞ በየመንገዶቹ እየቆምን በመጽሐፉ ዙሪያ ውይይት እያደረግን የተወሰኑ ቦታዎች ደግሞ በትወና እየገለጽን ተጉዘን የመጣንበት በጣም እጅግ በጣም ከምደሰትባቸው ጊዜያቶች አንዱ የሆነ በደራሲያን ማህበር ያደረግነው ጉዞ ነው እና እዛ ላይ አጋጣሚ ልደት የነበረ ፍቅር እስከ መቃብር ላይ ሰብለ ወንጌልን የመጫወት እድል ገጥሞኛል፣ የተቀነጫጨቡ ማለት ነው።
እሺ። እሺ።
እና እሱን እየሰራሁ ነበር። ከዛ አጋጣሚ እየተመለስን ልደቴ ነበረ እና እነ ወዳጆቼ እነ መሐመድ ካሳ፣ እና አበባው መላኩ፣ ጌጡ ተመስገን አለ፣ እንዳለጌታ ከበደ፣ ብዙ ብዙ ደራሲያዎች ነበሩና surprise እንደዚህ ነበር የሚደረገው ለማለት ነው ብዬ
ጌጡ ተመስገን አየሁት፣ አዎ። አቤት መልካም ልደት፣
እና ከመኪና ስወርድ መልካም ልደት የሚል ይዘው እና በጣም እድለኛ ነኝ እላለሁ።
መልካም ልደት ከባስ ላይ
እንደዚህ አይነት መንገድ ሁሉ ልደቴን አክብሬያለሁ።
እድለኛ ነሽ። ህዝብ ፊት እድሜን አለመደበቅ ለመዋሸት አይመችም። ለምሳሌ በዚህ እድሜሽ እንዲህ በቃ ያንቺ እድሜ ሂሳቡ ሁሉም ሰው ጋር አለ። ያ መሆኑ ምን አይነት ስሜት ይፈጥራል? ለምሳሌ እኔን ብትጠይቂኝ ስንት ዓመት ነው ምናምን ብትይኝ ለማጭበርበር ይመቸኛል። አንድ 10 ገምደል ምናምን።
እድሜ ያሳስብሃል አይደል?
አዎ አዎ።
ለምንድን ነው?
ስላልሰራሁበት ነው።
ኧረ እንዳንተ ደግሞ ይኸው አለህ እኮ እስካሁን እኛ አርፈን ሁሉ ስንመጣ እኮ አለህ አይደል እንዴ?
የት ሄደን እዚሁ ነው የመጣ ነው።
ታዲያስ ደስ ይላል። እያስጠናህ ነው የምታድገው። እኔ አሁን ስለው የሰራሁትን ነገር ሳስበው፣ የተቀበልኩትን ፍቅር ሳስበው፣ በልጆቼ እግዚአብሔር የባረከኝን፣ በትዳሬ እግዚአብሔር የባረከኝን፣ በቤተሰብ እግዚአብሔር የባረከኝን እሱን ሁሉ ቆጥሬ ቆጥሬ እኔ እንደውም እጥፍ የሰው ሁሉ የኖርኩ ይመስለኛል ሳስበው። የእኔ ብቻ አይመስለኝም። የተጨመረልኝ ነገር አለ።
እውነት።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ስለዚህ እግዚአብሔር እናመስግነው። እንዴ በጣም ደስ ይላል።
በደስታ
እስኪ የፎቶ ጥያቄ ጥሞኛል። ኦ ልጅሽ አ
እኔ ያው ልጅ ሆኜ
እኔ ሜሪ እኮ ምን የት ነው ደግሞ ይሄ?
ቲያትር ነው፣ ቅጥልጥል ኮከቦች የሚል ቲያትር ቲቲ የምትባል ገጸ ባህሪ ወክዬ በኢትዮጵያ ብሔራዊ ቲያትር፣ ውድነህ ክፍሌን የጻፈው፣ ዶክተር ተሻለ አሰፋ ዳይሬክተር።
የፊትሽ ነገር በጣም ነው የሚገርመኝ። ጃፓናዊ፣ ህንዳዊ፣ ህፃን ደስ የሚል ለሁሉም ነገር የተሰፋ እንዲህ አይነት ለቦታው የሚመጥን ቦታውን መስሎ ሳይሆን ሆኖ የሚገኝ ፊት ይስጣችሁ።
አመሰግናለሁ።
ተዋናይ ለሆናችሁ በአጠቃላይ አሁን ይሄ ፊት አንድ አይነት ነው። የትም አትቀኝ ሲል እዛው ነው ምናምን። ይህ ገርማል። የፎቶ ጥያቄ በእናት
ገመና።
ገበናው በጣም ነው የሚገርመው።
ጋሽ ፍቄ ነፍሱን ይማር።
አዎ ይሄን ጊዜ ስታስቢ ምን ይሰማሻል?
ደስ ይለኛል፣ በጣም ደስ ይለኛል። እኮራለሁ በራሴ። እንዳልኩ እድለኛነቴን ከሚነግሩኝ ጊዜያቶች አንዱ ነው እና ትልቅ እድል ነው። ገመና እስከማስታውሰው ድረስ በኢትዮጵያ ቴሌቪዥን ወይም በተከታታይ ድራማ ታሪክ የመጀመሪያው ለረጅም ጊዜ የሄደ፣ በጣም ብዙ አንጋፋና ወጣት ባለሙያዎች ያሳተፈ። ታዲያ ከዚህ በላይ እድለኝነት አለ? ሉሲ የምትባል ገጸ ባህሪ በጣም ተወዳጅ ተጫውቼ ከዛ ገመና ሲያልቅ የሽልማት ስነ ስርዓት ተካሂዶ በዛ አራተኛ በተመልካች ምርጫ አራተኛ ወጥቼ ሽልማት ያገኘሁበት፣ ከጋሽ ፍቄ ጋር፣ ከመሲ ጋር፣ ከጀማኔ ሰለሞን ጋር፣ ሌሎችም በርካታ አንጋፋ ተዋናያን ጋር የተጫወትኩበት ጊዜ ነውና በጣም ነው ደስ የሚለኝ።
Wow መሰረት መብራቴና አንቺን እያየሁኝ በቃ በጣም የሚገርም ጥምረት ነው። ሁለት የማይቀየሩ ወይም ደግሞ የእድሜ ጅረት አሁን እኔን ስታይኝ ጠውልግ ያለው
ምን ይሻልሃል?
በጣም የሚገርመው አንቺ እንኳን ፍሪጁ ነው፣ መሰረት መብራቴ እኮ እዛው ነች።
ጥሩ እኮ ነው አይደል?
አዎ
ታዲያ ማማር፣ ራስን መጠበቅ አይደለ? ከዛ እኮ ልንማረው የሚገባ እኮ ነገር።
ይሄ ትውልድ ግን ለምሳሌ አሁን ተወዳጁ አቀንቃኝ ፍቅር አዲስ ጅም እየሰራች ቪዲዮ ለቀቀች። እንግዲህ ራስን ጤንነትን መጠበቅ በጣም አስደሳች ነው አይደለ? ማሞገስ አለብን።
አዎ
ምን አይነት አስተያየት እንደሰጧት ታውቂያለሽ? ገዳም በመግቢያሽ አንቺ ጅም ትገቢያለሽ እንዴ ይልሻል። ይሄ ግን የሁሉም አይደለም፣ የአንዳንዶች።
አዎ
ስለዚህ ሰዎች በጣም የምትወዷቸው ታዋቂ ሰዎች ራሳቸውን በጠበቁና በተንከባከቡ ቁጥር ልታደንቋቸው እንጂ ልትወቅሷቸው አይገባም ነው።
እውነት ነው፣ እውነት ነው።
እኔ አሁን እኮ አንቺን ሳይሽ የሆነ አንድ ደስታ ስሜት ተሰማኝ።
አሁን
ምክንያቱም ኳስ ተጫዋቾች ሆነው እኔ ቁጭ ብዬ ያየኋቸው አሁን ኳስ ካቆሙ በኋላ እነሱ በአንድ ጊዜ ጥውልግ ይላሉና እነሱን ሳይ የሆነ አንድ የሚሰማኝ ድባቴ አለ። ግን አሁን አንቺ የምትወጂው ሰው እዛው ላይ ሆኖ ራሱን ጠብቆ ሁሌ ስታየው ግን የእሱ አይደለም ወጣትነቱ፣ ወጣትነቱን ለአድናቂው የሚያጋባል።
እውነት ነው። የስራውም ሁኔታም ነው አንዳንድ ጊዜ በተለይ ከአካላዊ እንቅስቃሴ ጋር ያለ ሰው ለጥንካሬም እንደሚያግዘው ቶሎም ደግሞ ለመድከምም የዛን ያህል እድል ሊሰጥ ይችላል ብዬ አስባለሁ።